When you compare it to this other piece of paper, what's really the difference? Well, one is a recognized currency and the other isn't. And the reason why? Well, people agree that this piece of paper is a dollar and has value. That's where money's worth comes from. We all pretend it's a currency. We all pretend it's a currency. We all pretend it's a currency. We all pretend it's a currency.
ሰላም፣ እንዴት ናችሁ? ተመልሻለሁ። ዛሬ ደግሞ ስለ ቢትኮይን ነው የምንወያየው። ቢትኮይን አሁን እንትን እያደረጋል። አሁን ቢትኮይን አዲስ የመጣ currency ነው። I think 2008 2009 በአውሮፓውያን አቆጣጠር ማለት ነው የተሰራው። ማንነታቸው የማይታወቁ group ሊሆን ይችላል፣ በግልም ሊሆን ይችላል፣ ግልጽ አይደለም። Hacker ኦች የተሰራ currency ነው እና በአሁኑ ጊዜ በጣም ተወዳጅ እየሆነ መጥቷል ማለት ነው። ይህንን የሰሩት እነማን እንደሆኑ በግልጽ አልተቀመጠም። ሳቶሺ ናካሞቶ ነው እንደዛ የሚባል፣ ናካሞቶ የሚባሉ group ም የግል የሚሆን አይታወቅም፣ ግልጽ አይደለም ማለት ነው። ይህንን ፕሮግራም ያደረጉት ማለት ነው። እና ይህንን ቢትኮይን አሁን አለማችን ላይ በጣም ተወዳጅ እየሆነ መጥቷል። Currency ውም ወደዚህ እየተቀየረ መጥቷል ማለት ነው። ይሄ ቢትኮይን የመጣበት ምክንያት ዋነኛው ምክንያቱ ብዬ የማስበው እነዚህ secret society ዎች ለ new world order ኡ ነው የሰሩት ያስባሉ። በግልጽ እነሱ ሰሩት ተብሎ ባይቀመጥም የሰሩት ግን ሆን ብለው እነሱ እንደሆነ ነው ብዙ ሰዎችም የሚያምኑት። እኔም እንደዛ ነው የማምነው። ምክንያቱም በቀጣይ ዘመን ገንዘብን አስቀርተው cashless አድርገው በገንዘብን በኢንተርኔት ማንቀሳቀስ ማለት ነው። ምንም cash በእጃችን መያዝ አያስፈልግም ማለት ነው። እና ይሄ ያስፈለገበት ምክንያት ደግሞ ለእነሱ microchips ለመስጠት፣ ወደፊት microchips ይሰጣና ያ microchips ያልተቀበሉ ሰዎች ገንዘብ መሸጥም መለወጥም save ማድረግም እንዳይችሉ ያደርጋል። ጥበብ በዛ አለና ነው የሚለው። ያ ጥበብ እዚህ ጋር currency ውን ወደ ቢትኮይን ቀየሩት ማለት እና ከእጃችን ላይ ምንም cash የለንም ማለት መግዛትም መለወጥም አንችልም ማለት ነው። ራዕይ ዮሐንስ ምዕራፍ 13 ቁጥር 17 እና 18 ላይ ስለ microchips የሰራሁት ቪዲዮ ላይም እንዳያችሁት ማንም ሰው መሸጥም መለወጥም እንዳይችል ያደርጋል፣ ጥበብ በዛ አለና ነው የሚለው። ኢትዮጵያም አሁን በቅርቡ mobile banking ጀምራለች እና ይሄ mobile banking ደግሞ የኋላ የመጨረሻ goal ኡ cashless society ን create ማድረግ ነው። እና ኢትዮጵያም I think ከ2015 or ጀምራ ያው የ mobile banking ተጠቃሚ መሆኗን በይፋ ጀምራለች ማለት ነው። So የ mobile banking የመጨረሻ goal ኡ cashless ነው። ማንም ሰው በእጁ cash መያዝ አይችልም። በቃ cash በእጅ መያዝ አሁንም ራሱ cash በእጃቸው የሚይዙ ባደጉት በአሜሪካ ምናምን እንደ ኋላ ቀር ነው የሚታየው። Cash ይዞ ሰው ልጅ ምናምን ከታየ በቃ እንደ እንትን አይታይምና ምክንያቱም የመጨረሻ goal ኣቸው microchips ን ሰጠው በዛች በ chip ኧ ገንዘብን ማንቀሳቀስ አይደል አላማቸው። So ራዕይ ዮሐንስ 13:17 ላይ ማንም ሰው የአውሬውን ስም ወይም ቁጥር ያልተቀበለ መግዛትም መለወጥም እንዳይችል ያደርጋል፣ ጥበብ በዛ አለና ይላል። ያ ጥበብ ይሄ chip ኡ ራሱ ጥበብ ነው ብለናል፣ ካለፈው አይተነዋል። ይሄን microchips ደግሞ የሚያግዝ ቢትኮይን አለ። ቢትኮይኑ በ microchips ቢትኮይኑን ማንቀሳቀስ ማለት ነው። Cash በእጃችን አንይዝም ምናምን። So ይሄ የመጨረሻ goal ኡ microchips ነው ማለት ነው ቢትኮይን። ይሄ ቢትኮይን እዚህ በኋላ አሁን cash ን wipe out እያደረገ እያደረገ ቀስ እያለ ማለት ነው እየቀነሰ እየቀነሰ cash ን እያጠፋ ከዛ cashless ይሆናል። ሙሉ በሙሉ cashless እንሆናለን ማለት ነው። ብዙ ባለሀብቶች፣ ሚሊዮነሮች ቢትኮይንን እየደገፉ ባገኙት አጋጣሚ ሁሉ ቢትኮይንን ተጠቃሚ እንድንሆን እየገፋፉን ነው። እና ይሄ የቢትኮይን ዋጋ ከጊዜው ጊዜ በጣም ተወዳጅነቱ እየጨመረ መጥቷል ማለት ነው። ከመጣ ያው 10 ዓመት ነው ቢሆነው፣ 10 12 ዓመት something እንደዛ ነው የሚሆንና በጣም ተወዳጅነቱ ጨምሯል። እነ ቢል ጌትስ፣ እነ ማይክ፣ እነ ኖቫ ግሬስ ማለት ነው ባገኙት አጋጣሚ ሁሉ ቢትኮይንን promote እያደረጉ ይገኛሉ ማለት ነው። So አሁን microchips ን እንድንወስድ ነው የሚያደርገን። መጨረሻ ላይ ይሄ ቢትኮይንን ተጠቃሚ ሆነን ማለት መጨረሻ ላይ በቃ microchips ን እንዳስፈላጊ common good ነው ብለን ነው የምንወስደው ማለት ነው።
አስፈላጊ ነገሮች መካከል እንጠቀመዋለን። ምክንያቱም ገንዘብ ከእጃችን የለም ማለት በቢትኮይን ሆናል። ቢትኮይን በኪሳችን ብር አልያዝንም፣ ቢትኮይናችን ገንዘባችን በኢንተርኔት ላይ ሆነ ማለት፣ ስለዚህ microchips ያስፈልጋል። የአውሬውን ስም ወይም ቁጥር ያልተቀበለ ማንም ሊገዛም ሊሸጥ ወይም ሊሸጥ እንዳይችል ያደርጋል። ጥበብ በዛ ስላለ ማለት ነው። የአውሬውን ስም ካላደረግን መሸጥ መግዛት አንችልም። ምክንያቱም cash ከእጃችን ካልያዝን እንዴት እንገዛለን? አንድ mention ማድረጋችሁ ያለፈውን ቪዲዮ microchips የሚለውን ቪዲዮ ብታዩ በደንብ አሪፍ ነው ብዬ አስባለሁ። ማንም ሰው ሊሸጥም ሊገዛም እንዳይችል ያደርጋል። ጥበብ በዛ አለና ይላል። ጥበቡ microchips ነው። Microchips ን ደግሞ በቢትኮይን፣ ቢትኮይንን ተጠቃሚ ሆነን ማለት ያው የግድ microchips አስፈላጊ ይሆነልናል ማለት ነው። ገንዘባችን ምንድን ነው manage ለማድረግ። እና እነ ቢልጌት፣ ብዙ ጊዜ እንደዚህ ቪዲዮ ስሰራ ስለ ቢልጌት እና ስለ ፖፕ ፍራንሲስ ሳልናገር ቀርቼ አላውቅም። እና ቢልጌትም ስለ ቢትኮይን የተናገረው ነገር ቢትኮይን ከገንዘብ ይሻላል፣ በዚህም እንደ መገበያያ በአካል ገንዘቡ ያለበት ቦታ መገኘት አያስፈልግም ይላል። ለመገበያየት ገንዘቡ ያለበት ቦታ መገኘት አያስፈልግም ነው የሚለው። ማይክል ኖቫ ግራንት ደግሞ የሀብቴን 10% በቢትኮይን አስቀምጫለሁ ብሏል። አስቀምጦ ነበር መሰለኝ። በህይወት ዘመኔ ካደረግኳቸው ኢንቨስትመንቶች ሁሉ ብልጫ ያለው ነው ይላል። 10% ኡን በቢትኮይን አስቀምጫለሁ። ያ ነው ከኢንቨስትመንቶች ሁሉ ከፍተኛ ቦታ የምሰጠው የምወደው ኢንቨስትመንት ብሏል ደግሞ ማይክል ኖቫ ግራንት። ሌላ ሰር ሪቻርድ ደግሞ፣ የቨርጂን ግሩፕ መስራቹ ሰር ሪቻርድ ደግሞ ቢትኮይን ቴክኖሎጂ በመላው ዓለም ለሚገኙ የተለያዩ ሀገራት ዜጋዎች እውነተኛ የኢኮኖሚ ለውጥ ሊያመጣ ይችላል ብሎ ነበር interview ላይ ሰር ሪቻርድ ማለት ነው። So ቢልጌት ማንም ሰው ገንዘቡ ኢንተርኔት ላይ ካልሆነ ያ ሰው businessman አይደለም ሁላ ብሎ ነው የሚያምነው። ገንዘብ በቢትኮይን ካላስቀመጠ ያ businessman ሊባል አይችልም። ኢንተርኔት ላይ ነው ያለ ሰው ብቻ ነው businessman መባል የሚችለው ይላል ደግሞ ቢልጌት ማለት ነው። ያው ፖፕ ፍራንሲስም ልክ እንደዚሁ ቴክኖሎጂን በአግባቡ ከተጠቀምንበት ጥሩ ነው ምናምን እደግፋለሁ ይላል ፖፕ ፍራንሲስ። ፖፕ ፍራንሲስ በጣም ብዙ እንደዚህ ወጣ ያሉ ነገሮችን ይናገራልና በዚህም ጉዳይ ላይ ቴክኖሎጂን በአግባቡ ከተጠቀምንበት የመጨረሻ ጎሉ ግልጽ ሆኖ እየታየ ግን እሱ ያሁን ያለውን positive side ኡን እየደገፈ ይናገራል። ያው microchips ቫቲካንም መከተብ እንዳለባቸውም እየተናገረ ነበረ። Homosexuality ዎችንም እንደዚሁ ፈቅዷል። እንዲሁም ክርስቲያኖች homo ዎችን ይቅርታ መጠየቅ ሁላ አለባቸው እያለ ነበረ። So አሁን ቢትኮይን ዋጋው በጣም እየጨመረ ሄዷል። በኢትዮጵያ ወደ 360 ሺህ or እንደዛ አካባቢ ነው የሚሆነው። አንድ ቢትኮይን በኢትዮጵያ ወደ 360 ሺህ ብር ይሆናል። እንደዛ አካባቢ ነው። 365 or እንደዛ something አካባቢ ነው በኢትዮጵያ ማለት ነው። ወደ ዶላር ስንቀይረው ደግሞ በዶላር ስንቀይረው ወደ ስንት፣ ወደ 10,000 ዶላር አካባቢ። አንድ ቢትኮይን ካለ 10,000 ዶላር ወይም 360 ሺህ የኢትዮጵያ ብር አለን ማለት ነው። አንድ ቢትኮይን ካለን። So እነዚህ make የሚያደርጉ፣ ቢትኮይን make የሚያደርጉ ሰዎች ዶላር ቢትኮይናቸው 0.000001 ምናምን እንደዛ ነው make የሚያደርጉት revenue ዋቸውን ሲታይ ማለት ነው። እና አንድ ቢትኮይን ዋጋው 10,000 ዶላር። እና አሁን ብዙ ሀገራቶች አሁን ቢትኮይንን ለመጠቀም cashless society ን create ለማድረግ ብዙ ስትራቴጂ ነድፈው እየተንቀሳቀሱ ነው። South Korea ያው 2020 ላይ ሙሉ በሙሉ cash እናቆማለን የሚል እቅድ ነበራቸው። ያው አሁን 2020 ነው፣ ሙሉ በሙሉ wipe out አላረጉትም አለ፣ ግን አቅደው እየሰሩ ነበረ። ኢንዲያ ውስጥ ለምሳሌ አሁን በጣም የ cash እጥረት አጋጥሟቸው ተቸግረው ነበረ። Cash make ለማድረግ cash እንፈልጋለን ምናምን የሚል ዜና ቢቢሲ ላይ ነበረ ወጥቶ ነበረ። እና ህንድ ውስጥ ትልቅ የ cash እጥረት አጋጥሟቸው እየተቸገሩ ነበረ ማለት ነው። እንዲሁም ደግሞ በሌሎችም ሀገራት ለምሳሌ አሁን ማተም የቆሙ፣ ማተም የሚታተም፣ አሁን ገንዘብ ማተም የቆሙ ኖቶች አሉ፣ ዶላር bill ኦች አሉ። ለምሳሌ ብናነሳ ዩሮ፣ 500 ዩሮ መታተም አቁሟል። አሁን 500 ዩሮ የሚባል ዩሮ የለም፣ አሁን አቁሟል ማለት ነው። ያው አሁን ገበያ ላይ ያለው ዩሮ እየተገበያዩበት ሊሆን ይችላል። እርግጠኛ አይደለሁም፣ እንትና check አላረኩም። ግን አሁን 500 ዩሮ መታተም አቁሟል። ምንም ማተም አቁሟል ማለት ነው። እንደ አውስትራሊያ ደግሞ 100 ዶላር፣ የአውስትራሊያ 100 ዶላር መታተም አቁሟል። South Korea ያው cash ን ለማቆም አቅደው ነበረ፣ እንትን አላላቸውም። እና ብዙ ሀገራት እንደዚህ ትንንሽ ሳንቲሞችን wipe out ያደርጉ። South Korea በቃ ሙሉ በሙሉ ትንንሽ የምንላቸውን የገንዘብ ኖቶች ወይም bill ኦች ሙሉ በሙሉ አጥፍተዋል። አሁን በቃ በሳንቲም ደረጃ ያሉትን ማለት ነው አቁመዋል ሙሉ በሙሉ South Korea ውስጥ። ያው 2020 ላይ ሙሉ በሙሉ እናቆማለን ብለው አቅደው ነበር እየሰሩ የነበረው፣ አላቆሙትም፣ ግን እየሰሩበት ነው ማለት ነው። እና አንዳንድ ገንዘቦችን wipe out አድርገዋል፣ ጥለዋል ማለት ነው። በዚህ ጉዳይ ማለት ነው መጽሐፍ ቅዱስ ላይ ስለ ገንዘብ ብዙ ቦታ ላይ ተናግሯል። ገንዘብን በተመለከተ ማለት ነው። ለምሳሌ የሉቃስ ወንጌልን ብናይ ምዕራፍ 16 ቁጥር 13 ላይ ለሁለት ጌቶች መገዛት የሚቻለው ባሪያ ማንም የለም። ወይም አንዱን ይጠላል፣ ሁለተኛውን ይወዳል፣ ወይም ወደ አንዱ ይጠጋል፣ ሁለተኛውን ይተዋል ይላል። ለእግዚአብሔርና ለገንዘብ መገዛት አትችሉም ብሏል። ወይ ከእግዚአብሔር ተገዥ መሆን አለብን፣ ወይ ደግሞ የገንዘብ ተገዥ መሆን አለብን። ለሁለቱም መሆን እንደማንችል ነው እዚህ ጋር የሚያስረዳን ማለት ነው። ሉቃስ ወንጌል 16:13 ላይ። ሌላም ሌላም ምሳሌ ማንሳት እንችላለን። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 እስከ 5 ያለውን ስናይ፣ ነገር ግን በመጨረሻው ዘመን የሚያስጨንቅ ዘመን እንዲመጣ ይህንን እወቅ። ሰዎች የራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ፣ ትምክተኞች፣ እምቢተኞች ይሆናሉ፣ ተሳዳቢዎች ይሆናሉ ይልና ወረድ ብሎ ወደታች ከዳተኞች፣ ችኩሎች፣ በትንቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ ይላል። እዛ አምስተኛው ደግሞ የአምልኮ መልክ አላቸው ግን ኃይሉን ክደዋል ይላል። ይሄ exactly እኛ ኢትዮጵያውያንን ነው የሚወክለው። ምክንያቱም ገንዘብ ያላቸውን ሰዎች ገንዘብ ስላላቸው የፈለጉትን ማድረግ እንደሚችሉ ፊልሞቻችንም ሙዚቃዎችም ላይ እንደዛ ነው የሚያስረዱን። ገንዘብ ካለ ሁሉ ነገር ማድረግ እንደሚቻል፣ እኛ ኢትዮጵያውያን በላይ በእግዚአብሔር አማኝ የለም። እና ይቺ 5 ላይ ያለችው ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 5 ላይ ያለችው exactly የእኛን shit ነው የምትነግረን። መጠንቀቅ አለብን። ገንዘብን የሁሉ ነገር ከፍተኛ እንትን አድርገን እንሰጠዋለን። የእግዚአብሔርን ኃይል ደግሞ ንቀናል በቅርቡ በአሁን ባለው ታሪካችን ማለት ነው። ገንዘብ ያላቸው ሁሉ ነገር ማድረግ እንደሚችሉ፣ በገንዘብ የማይሆን ነገር የለም፣ ገንዘብ ካለ መንገድ በሰማይ አለ፣ እንደዛ ምናምን አባባል ሰማለሁና ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 5 exactly ይነግረናል እኛን ማለት ነው። ኃይሉን ክደናል። ገንዘብን ነው፣ በገንዘብ ነው የምንመካው ማለት ነው። ገንዘብ የለንም፣ ግን ያላቸው የፈለጉትን ያደርጋሉ ብለን የምናምነው ማለት ነው። እሺ፣ ሌላ ምሳሌ አለ እናንሳ ካል በዚሁ በጢሞቴዎስ ላይ ደግሞ አንደኛ ጢሞቴዎስ ላይ ደግሞ ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶች ይህንን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ ይላል። ገንዘብን መውደድ ከሃይማኖት ጋር በጣም ሊያጣርሰንና ሊያለያየን እንደሚችል ይናገራል ማለት ነው። ብዙ ምሳሌ አለ ከብሉይ ኪዳንም ከአዲስ ኪዳንም። ያው ጊዜ የለም፣ ወደ 15 ደቂቃ እየሞላ ነው። በዚህ እናቁመው። ወደ መጨረሻ ኢየሱስ ክርስቶስ ምን ብሏል? የሕይወት እንጀራ እኔ ነኝ ብሏል። የዮሐንስ ወንጌል ላይ ማለት ነው። የሕይወት እንጀራ እኔ ነኝ፣ ዮሐንስ ወንጌል ምዕራፍ 6 ቁጥር 48 ላይ። ያው የዛሬ ቪዲዮ ይሄንን ይመስል ነበር። ያው በቀጣይ ቪዲዮ እስክንገናኝ ያው share ምናምን ብታደርጉ ደስ ይለኛል። Like፣ comment ስጡኝና አበረታቱኝ። አመሰግናለሁ። በቀጣይ ብዙ ቪዲዮዎችን እንለቃለን፣ እንሰራለን። ያው እንዲሰራ የምትፈልጉት አይነት ርዕስም ካለ comment ላይ አስቀምጡልኝ።